ራስን ለመቆጣጠር፣ ነገን ለመምራት የተሻለ አሳቢ ያደርጋቸዋል። ለሀገርም እንደ ትምህርት ያለ ነገር ምንም የለም። የተማረ ሕዝብ እርስ በርስ ይግባባል፣ ይነጋገራል፣ ውሳኔ ለመወሰን አይቸኩልም፣ ይደማመጣል። ስለዚህ በደንብ መማር ማወቅ አስፈላጊ ነው። ያ ማለት ዩኒቨርሲቲ መግባት አይደለም፣ ወይም ደግሞ ዲግሪ መያዝ አይደለም፣ ወይም ማስተርስ ዶክትሬት ወይም ደግሞ ፕሮፌሰር መሆን መቻል አይደለም። ማወቅ፣ ከሰው ጋር መግባባት። ያን ለማድረግ ደግሞ አካባቢያችን ላይ ያሉትን ነገሮች በሙሉ መገንዘብ ይኖርብናል። ወደ ቀጣዩ ጥያቄ፣ ወደ ማህበራዊ ሳይንስ ጥያቄያችን እንሂድ። ማህበራዊ ሳይንስ አንዱ የሚያጠናው በጣም ዋናውን መሰረቱ ማለት እንችላለን ሰዎች በጋራ ሲኖሩ ያላቸውን የመስተጋብር ሁኔታ ነው የሚያጠናው። ስለዚህ የመጀመሪያው የጨዋታ ጥቅም ለልጆች ምን እንደሆነ እኔ እነግራችኋለሁ። እናንተ ግን ከጨዋታዎች ውስጥ ሶስት የሞባይል game ኦችንና ጥቅማቸውን ትነግሩኛላችሁ። የሞባይል game የምትጫወቱት አለ ቤት በእርግጠኝነት፣ ስማቸውን እና ሶስቱንም ለምንድን ነው የምትጫወቱት፣ ለምንድን ነው የሚጠቅመው የሚለውን ትነግሩኛላችሁ። ደስ ይላል። በእርግጠኝነት ብትጫወቱ ምንም ክፋት የለውም። ግን እኔ ደግሞ ጨዋታዎች ከዚህ game ከምንላቸው በላይ ልጆች በ activity ወይም ደግሞ ተማሪዎች ትምህርት ቤት ውስጥ የሚሆን አካባቢያቸው ላይ ወጥተው ከጓደኞቻቸው ጋር የሚያደርጉት ጨዋታ ምንድን ነው ጥቅሙ የሚለው በትንሹ ብቻ ለማውራት ልሞክር። የመጀመሪያው የምናደርገው ይሄ physical ብለን የምንጠራው ወይም ደግሞ አካላዊ የሆነውን የሰውነት ጥቅም። ምክንያቱም ጨዋታ ውስጥ ምን አለ? መሮጥ አለ፣ መቀመጥ አለ፣ መውጣት አለ፣ መውረድ አለ። እያንዳንዱ ጨዋታ ብዙዎቹን የምንጠራቸውን በአንድ አካባቢ ላይ እየተንቀሳቀስን እየሮጥን የምናከናውነው፣ ያ ደግሞ ለልብ ምታችን፣ ለሰውነታችን፣ ኳስ ብንጫወት ሰውነታችን በጣም ጥሩ ይሆናል። አባሮሽ አትሩጥ ይባላል አይደል? ግን ስርዓት ባለው መንገድ በጥንቃቄ መውደቅም ስለሚኖረው ማለት ነው። እያንዳንዱ እግር ኳስ የሚሆን ምንም አይነት ጨዋታ በጥንቃቄ መጫወት አለብህ። ግን ያ ሰውነታችን ላይ የተሻለ የሰውነት ጥንካሬም የልብ ምትም እንዲኖረን ያደርገናል። እንደዚህ አይነት ትምህርት ቤት ውስጥ ያሉ እናንተ ተማሪዎች ልትጫወቱባቸው የምትችሉ ቁሳቁሶች እንዳሉ አውቃለሁኝ እና እነዛ ላይ በደንብ ቁጭ ማለት ሳይሆን በትክክል እስከምትችሉት ድረስ መጫወት አለባችሁ። የመጀመሪያው አካላዊ የሆነ ምን ይሰጣችኋል? ጥንካሬ ይሰጣችኋል። በሁለተኝነት ደረጃ ደግሞ እዚህ ጋር የምታዩት social የሚለው እርስ በእርስ ከምትጫወቱት ሰው ጋር የንግግር ችሎታችሁን፣ ከዛም በላይ ሕግና ስርዓቶችን፣ ለምሳሌ በሳይኮሎጂው የሚወሰደው የቪጎትስኪ የሚባል psychologist አለና ልጆች እርስ በርስ ሲጫወቱ ምን ይፈጥራሉ? አንዱ ለምሳሌ አንድ እስክሪፕቶ አንስቶ ይሄ እስክሪፕቶ ብር ነው ካለ እንደ ብር ነው የሚወሰድለት። ከዛ በኋላ በዚህ እስክሪፕቶ እቃ ይገዛል፣ ይመልሳል አይደል? ህፃናቶች ጋር ያለ የጨዋታ አይነት። ስለዚህ ህግ ነው፣ ይመራሉ። በዛ ህግ ያ እስክሪፕቶ ወይም ደግሞ ያ ቅጠል ገንዘብ ነው ይባላል። በዛ ገንዘብ ይገዛሉ። ቀጣይ ወላጅም ይሁን ማንም መጥቶ ይሄንን ወረቀት ወስዶ፣ ይሄንን ቅጠል ወስዶ ይሄ ቅጠል ነው ካለ ተቀባይነት አይኖረውም። ለምን? እነሱ እርስ በእርስ ህግ አውጥተው ተስማምተው አንዱን ወረቀት ይዘው ወይም ደግሞ አንዱን ቅጠል ይዘው እቃ ይገዙበታል፣ ይለውጡበታል፣ ይለዋወጣሉ። ምን ያደርጋሉ? እርስ በእርስ ህግን የማወቅ፣ የመተዳደር፣ የመግባባት እድላቸው እየጨመረ ይሄዳል። ከፍ ስትሉም ደግሞ 10ኛ፣ 11ኛ፣ 12ኛ ክፍል ስትገቡ እያንዳንዱ ጨዋታ ውስጥ የእርስ በርስ የምታወጧቸው ህጎች አሉ። No፣ በዚህ እኮ አይቀለድም ልትሉ ትችላላችሁ። ዛሬ የምናደርገው ይሄን ይሄን አይነት ክንውን ነው ልትሉ ትችላላችሁ። አንዱ መሪ ይሆናል፣ አንደኛው አስተባባሪ ይሆናል፣ አንደኛው ተጫዋች ይሆናል። አያችሁ፣ በመጫወት ውስጥ ነገ ስራ ህይወት ውስጥ ስትገቡ ያለውን ዲስፕሊን በደንብ እያወቃችሁ ትሄዳላችሁ። በኢንተርኔት ግን ብዙ ጊዜ እነዚህን አይነት ጥቅሞች አናገኝም። እናንተ በኋላ ምናልባት እዚህ ውስጥ ስለምትጠቅሱ ምን አይነት ጥቅም ልናገኝ እንችላለን የሚለው፣ እኔ አሁን እያወራ ያለሁት ሰው ከሰው ጋር እርስ በእርስ physically በአካል ቁጭ ብሎ የሚጫወታቸውን ጨዋታዎች ናቸው እና socially ምን ይሆናል? በደንብ ተግባቦትን ይፈጥራል። ሶስተኛው cognitive ነው። ይሄ የአእምሮ እድገት፣ እውቀት፣ ትምህርት ራሱ። ለምን እዛ ጨዋታ ውስጥ ወይም ቅድም ያወራናቸው ህግ ብለን ያወራናቸው ጉዳዮች ውስጥ ምን ይኖራሉ? አዲስ የምንማራቸው ነገሮች አሉ። አዲስ የምንወስዳቸው እውቀቶች አሉ። እነዛ እያደጉ እያደጉ ነገ ለምሳሌ calculate የማድረግ ሊሆን ይችላል፣ ጨዋታዎችን ቁጥር መጥራት ሊሆን ይችላል፣ ወይም ደግሞ ተደባብቃችሁ እንትና የት ጋር ሊሆን ይችላል የሚል አይምሯችሁ ውስጥ የሚመጣ calculation ሊሆን ይችላል። እገሌ እኮ እንደዚህ ነው ባህሪው፣ እንዴት ቢሆን ነው፣ የት ሊደበቅ ይችላል? ኳስ እንትና እኮ እንደዚህ ነው፣ አጥቂ ቦታ ላይ ነው፣ ተከላካይ ነው፣ እንትና እንደዚህ ቢሆን ይሻላል። As a cognitive development ነው፣ ማደግ ነው፣ ራሱ አይምሯችንን እያሳደግን የምንሄድበት method ስለሆነ ማለት ነው። ስለዚህ ጨዋታ ውስጥ ይሄንን እናሳድጋለን። ሌላው behavioral ነው። ቅድም social ላይ የጠቀስኳችሁ social የማህበራዊ ህይወትም ከማሳደግ በላይ ስርዓት የመኖር፣ በህግ የመመራት ብዬ የጠቀስኩላችሁ ማለት ነው። ስለዚህ አንዱ ሊነጫነጭ ይችላል። ልጆችም ሁሉም ቦታ አይታችሁ ሊሆን ይችላል። አንዱ ሊያኮርፍ ይችላል። አንዱ aggressive ወይም ደግሞ በጣም ተናዳጅ ሊሆን ይችላል። ይሄም behavior calm የማድረግ፣ ከእንትና ጋር ስመጣ እንዴት ነው ማድረግ፣ እንትና ምን ይወዳል፣ ከእንትና ጋርስ ደግሞ እንዴት ባደርግ ነው የተሻለ ጨዋታ ልጫወት የምችል የሚለውን ሁሉንም ነገር ማግኘት የምትችሉበት ነው። ስለዚህ ልጆች አንዱ learn through play የሚለው፣ learn through play አሁን አዲስ በደንብ introduce እየተደረገ ያለ የትምህርት አይነት ነው ወይም ደግሞ methodology ነው ልበላችሁ። ከአሁን በፊት ስናወራ ልጆች ብዙ ትምህርት መማር አለባቸው፣ ምንም አይምሯቸው abuse አይሆንም ብያችኋለሁ። አንዱ የሞንተሶሪ የምትባል psychologist አለች። እሷ ልጆች ትምህርታቸውን አሁን ራሱ Montessorian schools የሚባሉ ወይም ደግሞ ትምህርት ቤቶች አሉ። በጨዋታ ውስጥ ወይም ደግሞ በ material ኦች ውስጥ ነው መማር ያለባቸው። Even ስም አንሰጣቸውም፣ ልጆች ስም እንዲሰጣቸው። ቅድም ያልኳችሁ ቅጠልን ብር ነው ብለው እንዲሰይሙ የተደረገበት ወይም ደግሞ የሚያደርጉት ልጆች ለዛ ነገር ስያሜ ስለሚሰጡ ነው። ስለዚህ እናንተ ስትጫወቱ ባለው ውስጥ የምታገኙት ሰው፣ የምታገኙት ሁኔታ ወይም ደግሞ የምታገኙት ሁሉ አዲስ እውቀትን ከመስጠቱ አንጻር አንድ፣ ሁለተኛ ደግሞ ትምህርት ቤት ውስጥ የምትማሩትን ትምህርት ራሱ በዚህ playing through ውስጥ ማስገባት ስለሚቻል፣ እየተጫወቱ ልጆች እውቀት የሚይዙበት፣ ቁጭ ብለው class ውስጥ የግድ ሀ ሁ አ ABCD ወይም ደግሞ የሆነ ነገር maths ምናምን እንደዛ ሳይሆን maths ን ወይም ደግሞ ከመሬት እስከ ጨረቃ ያለው ወይም ከመሬት እስከ ፀሐይ ያለውን እንዴት ነው calculate የተደረገው የሚለው እኮ ጂኦሜትሪ ውጭ ወጥታችሁ በጥላ መስራት የምትችሉት ነው። እስካሁን ሰርታችኋል ወይ ነው ትልቁ ጥያቄ። መምህራኖች ይህን ያደርጋሉ ወይ? ወጥታችሁ real touch እያደረጋችሁ ባዮሎጂ ወይም ደግሞ ኬሚስትሪ በላብራቶሪ ነው ወይ የምትማሩት? ወይ አዲስ ነገር ደግሞ እየገነባችሁ እየሞከራችሁ ነው ወይ? የትኛውም ገጠርም ቢሆን የትኛውም ቦታ ላይ ማድረግ ስለምትችሉ፣ አሁን ለምሳሌ አንዳንድ ቦታ ትምህርት የሌለበት ቦታ አለ። አሁን በኢትዮጵያ ውስጥ ሆኖ ትምህርት ገበታ ላይ ወይም ደግሞ ትምህርት ቤት እየሄዳችሁ ያልሆናችሁ ልጆች፣ በቃ አንዳንድ ጊዜ አንዳንድ ነገሮች ሲፈጠሩ ለምክንያት ነው። እናንተ አሁን ቤት ስትሆኑ ካላችሁ መጽሐፍ ወይም ኢንተርኔት check ማድረግ የምትችሉ ከሆነ እስቲ ምን አዲስ ነገር መፍጠር እችላለሁ? ምክንያቱም ብሬል የሚባለው ጽሁፍ እንኳን አንድ የ16 ዓመት፣ የ12 ዓመት እንደዚህ ህፃን፣ ከ18 ዓመት በታች የሆነ ልጅ ነው discover ያደረገው። እስካሁንም በእሱ ስም የሚጠራው ለዛ ነው። ስለዚህ create ማድረግ መፍጠር ትችላላችሁ። ያ መፍጠር የምታመጡት ባላችሁ ጊዜ ባላችሁ ቦታ ላይ በጨዋታዎች፣ ህግ በመፍጠር፣ አዳዲስ ጽሁፎችን በመጻፍ በቴሌግራም አድራሻችን ላኩልን። ያን ያመጣችሁትን የላካችሁትን መልሰን ለተመልካቾች በደንብ እናቀርበዋለን። እናንተ እረፍት ውስጥ ሆናችሁ የፈጠራችሁትን አዲስ ነገር። ስለዚህ ትምህርት በመጫወት ውስጥም አለ። ወላጆችን ብታደርጉ ጥሩ የሚሆነው ልጆች እንዳይጫወቱ ሳይሆን ምን አይነት ጨዋታ ይጫወቱ ለጥቅማቸው፣ ለየትኛው ለ physical፣ ለ social፣ ለ emotion፣ ለ cognitive development የሚጠቅማቸውን ጨዋታ እንዲጫወቱ ማድረግ። ፊደል ይማሩበታል ወይ? ጠንካራ ይሆኑበታል ወይ? ከጓደኞቻቸው ጋር ህግ ይማሩበታል ወይ? ስርዓት ይማሩበታል ወይ? ያ የሚጫወተው አብሯቸው የሚጫወተው ልጅ ስርዓት አለው ወይ የሚለው በደንብ ማሰብ ይገባናል።